ልንገራችሁ የሰብለን ታሪክ። የገጠር ልጅ ናት። በ14 ዓመቷ ቤተሰቦቿ ዳሯት እና ያው የማታውቀው ሰው ነው የዳሯት። አትወደውም ነበር፣ ግን በመላመድ አብረው ሲኖሩ ወደደችው፣ ወለደችለት ልጅ እና እሱ ግን በጣም ኃይለኛ ነው። መጀመሪያ ከሱ ኃይለኝነት በፊት፣ ከሱ መቀየር በፊት ቤተሰቦቹ በጣም ያገሏታል፣ አይወዷትም ቤተሰቦቹ። እና even ቡና አፍልተው እንኳን ሲጠሩ እሱን ብቻ ይጠሩታል። ምግብ ሰርተው ሲጠሩ እሱን ብቻ ጠርተው ነው የሚያበሉት። እሷን በጣም ያገሏታል ቤተሰቦቹ። ቤተሰቦቹ ግቢ ውስጥ ነው የሚኖሩት እና ባልየው በጣም ኃይለኛ ነው። ይመታታል፣ ይደበድባታል እስክደማ ድረስ። እና አካባቢያቸው ላይ አንድ ቢራ የምትሸጥ፣ ምንድን ነው የሚባለው በገጠር ይሄ መጠጥ የሚሸጥበት ቢራ ነው። ኢትዮጵያ ውስጥ ግሮሰሪ ግን የገጠር ትንሽዬ ቤት ነገር የሆነ ጠላ ቤት በሉት ብቻ ቢራ የምትሸጥ ሴት አለች። እሷን ሴት ይወዳታል ባሏ፣ የእሷ ባል፣ እና ብር ለእሷ ያጠፋል፣ እንትን ይይዛል፣ መሸታ ቤት፣ አሁን እንደ መሸታ ቤት ነገር እሷን የሚያስቸግሯትን ወንዶች ሊከላከልላት ጩቤ ይይዛል ምናምን። ጀግና፣ ሚስቱን አስወልዶ ቤት አስቀምጦ እዛ ጋር gentleman gentleman ይጫወታል። እሷን የሚያስቸግሯትን ወንዶች በጩቤ ያስፈራራላታል ምናምን፣ ይወዳታል። እና የአካባቢው ሰዎች ሁሌ ይነግሯታል። ባልሽ እኮ ከእሷ ጋር ነው፣ ወንዝ ውሃ ልትቀዳ ምናምን ስትወርድ ምናምን፣ ባልሽ እኮ ከእሷ ጋር ግንኙነት አለው ምናምን፣ ከመሸታ ቤቷ ሴት ጋር፣ ቢራ ከምትሸጠው ጋር ምናምን ይሏታል። እና ሲሏት እሷ ግን ደፍራ አትጠይቀውም፣ ትፈራዋለች። ለምን? ስለሚቀጠቅጣት በየቀኑ። እና አንድ ጊዜ እዚህ ፊቷ ቅንድቧ ጋር ፈንክቷት ደሟ በጣም ፈሶ ጎረቤቶች እንደዚህ ደምሽ እንዳለ ሳትታጠቢ ፖሊስ ጣቢያ ሂጂ ብሏት ሄዳ ፖሊሶች ሊይዙት ሲል ፖሊሶች ላይ imagine ቦምብ አፈንድቶ ቦምብ ወርውሮባቸው ወንዙን ተሻግሮ ሮጠ፣ ጠፋ። ከጠፋ በኋላ ወራት ምናምን ቆይቶ፣ ተደብቆ ቆይቶ መጣ፣ ተመልሶ መጣ። ጉዳዩ ሲረሳ ጠብቆ እና አሁንም ስቃይዋን ያበላታል፣ ይቀጠቅጣታል። አንድ ቀን ውጪ ብሎ በሩ ሂጂ ቤተሰቦች ቤት ይላታል። ቤተሰቦቿ ደግሞ ፊት ነስተዋታል። ምክንያቱም እሱ ሁሌ ሲደበድባት፣ ድብደባ ሲበዛባት ቤተሰቦቿ ጋር ስትሄድ በነጋታው ይመጣና ነይ ብሎ እነሱን ሰድቦ አመናጭቆ ይወስዳታል። ከዛ ቤተሰቦቿ የእሱ ድንፋታ ሲበዛባቸው በቃ አትምጪ፣ እዛው ትዳርሽን ችለሽ ተቀመጪ፣ በቃ ተይን እኛን ምናምን ምናምን ነገር ይሏት እና ፊት ይነሷታል ቤተሰቦቿ። ለምን? እሱ ስለሚዝትባቸው፣ ሰፈር ውስጥ ይፈራል ሰውየው፣ ስለሚዝትባቸው ፈርተው ቤተሰቦቿ እንዳትመጭብን አሏት። እሱ ደግሞ ውጭ ብሎ ከቤት አባረራትና የት ትሂድ? ጎረቤት ምናምንም አያስጠጓትም እሱን ስለሚፈሩት ኃይለኛ ስለሆነ። እና አንድ ቀን የወራት ልጇን ጥላ ልትጠፋ ሄዳ መሳፈሪያው ጋር፣ ይሄ መሳፈሪያ ያለ አይደል? መኪና መሳፈሪያው ጋር ስትደርስ ያው ጡቷ ወተት እያፈሰሰ ምናምን አንጀቷ ስፍስፍ አለ፣ አልቻለም ልጇን ጥላ መጥፋትና ተመልሳ መታ ማንም ሳያያት ለልጇና ለእሷ አንዳንድ ቅያሪ ልብስ ይዛ፣ 800 ብር እጇ ላይ ነበረ። እሱን ይዛ ወደ አዲስ አበባ ጋር መጣች። አክስቷ ተቀበለቻት እና ለአክስቷ እዚህ መምጣቴን እንዳትነግሪ፣ በጣም ስለምትፈራ ቢሆን እንዳትነግሪ ብላ አክስቷ ጋር ሆነች እና ቤተሰቦቿ ባሏ እናቷ ደግሞ ልጄን የት ገለህ ቀበርካት ብለው ጠየቁት እና እሱም የሄደች እንጃ አለ። ግን ያው ተጨነቁ ምናምን አለች። እኔ እንደዚህ አይነት ቤተሰብ የእሱ ቤተሰብ ሆነ የእሷ ቤተሰብ ሆነ ባልሆነ ተጨነቁ ብዬ አላስብም። Anyway እንቀጥላለን። እሱ ጋር ያቆምነው አዲስ አበባ ጠፍተሽ ህፃን ልጅሽን ይዘሽ አክስትሽ ጋር መተሽ ነው ያቆምነው። ሰብሊ ቀጥል።
እሺ፣ አመሰግናለሁ። እግዚአብሔር እያተኝ ምን አለ ከልጄ ጋር በሞትኩ ብላለች። ባሏም ደግሞ በጣም በደልኳት ብሎ አለቀሰ። ልጄን ሳላየው ብሎ አለ። ለልጁ ነው እሱ፣ ለእኔ አይደለም። ልጄን ሳላየው አንድ ልጄን የመጀመሪያ ባልና ሚስቶች ነን እና የመጀመሪያ ልጅ ነው ልጃችን። እሱም ሌላ አያውቅም። ከዛ በፊት ነው ቤተሰቦቹ ናቸው እየመከሩ ቀይረው እንደዛ ያደረጉትኝ። ከዛ በኋላ እናቴን በቃ እሺ እናቴን አገናኘኝ እሺ ብዬ አልችላልኩና እናቴን አገናኘችኝ አክስቴ። እዛ እናቴን ስታገናኘኝ እንዴት ሳትነግሪኝ ትሄጃለሽ? እንዴት ሳትነግሪኝ ትሄጃለሽ?
ይቅርታ፣ ታሪኳ ላይ ስናገር የረሳሁት ነገር የእንጀራ አባት፣ አባቷ አይደለም ቤት ውስጥ ያለው፣ የእንጀራ አባቷ ነው። አንድ ጊዜ ወንድሟና የእንጀራ አባቷ ተደባድበዋል በእሷ ምክንያት። ምክንያቱም የእንጀራ አባቷ ውጪ አትምጪብን፣ ጠግበሽ ነው ትዳርሽን እየጣልሽ የምትመጪው ሲላት፣ ወንድሟ ደግሞ እንዴት እንዴት ትላለህ ብሎ ከእንጀራ አባቷ ጋር ተደባድቦላታል። እና ይህን ታሪክ ረስቼው ነበር፣ ይቅርታ።
አንድ ብቻ ነው ሀቡ ወንድሜ፣ የኔ ታናሽ አንድ ነው። አባት የለኝም። የአባቴ እህትም ወንድምም እናትም የለውም። ሁሉም ሞተዋል። የሙት ዘር ናቸው። እና የእኔ ታናሽ ወንድምና እኔን ብቻ እንደወለደ ነው አባቴ የሞተ። ከዛ እናቴ አግብታ ግን አራት ወልዳለች።
እኔ የመጀመሪያ ልጅ ነኝ። ከዛ በኋላ እኔ ሳገባ እናቴ የአባትሽ ነው ብላ አራት ከብት ሰጣኛለች። ገጠር ላይም መሬትም ሰጣኛለች፣ የአባትሽ ነው ተብሎ ማለት ነው በሽማግሌ። ለወንድሜም እንዲሁ ተነስቶለታል። ከዛ በኋላ ያንን ይዤ ነው እኔ ያገባሁትኝ፣ ትምህርቱ ተቋርጦ ማለት ነው። ከዛ በኋላ እናቴም እንዴት ሳትነግሪኝ ሄድሽ ስትል መች ፈለጋችሁኝ፣ እንደ ውሻ ነው ያያችሁኝ፣ መች ፈለጋችሁኝ፣ በቃ ጠፋሁኝ። ስለዚህ እኔ እዚህ እንደው ለምኜም በሆነ አዲስ አበባ ላይ ይቀመጣለሁ፣ በቃ ለእሱም አትናገሪ ስላት ወደ አሁኑ ተናግረው በቃ ልጅህን ዘና እሷን ተዋት ይሉታል። ሂድና ልጅህን ዘና እሷን ተዋት።
ለእናትሽ እንዳትናገሪ ብለሻት ነበር አክስትሽ ጋር አዲስ አበባ መሆንሽን ግን ተናገረች።
አዎ ለእናቴ እንዳትናገር፣ እሱም ይደውላል፣ አስር ይደውላል፣ በየደቂቃው ይደውላል። ጠፋችን ሕፃን ልጅ እዛ የት እንደደረሰች አናውቅም፣ ጠፋችን እኮ ይላል። ሲፈልግ ያለቅሳን፣ ሲፈልግ እንደው እባክሽ አፈላልጊ።
ግን እናትሽ እንደሚቀማሽ እያወቀች ልጅሽን መጥቶ ካለሽበት እንደሚቀማሽ እያወቀች ነገረች።
አዎ ከዛ በኋላ እናቴም ልጁን ስጭው፣ አንቺ ግን እንዳትመጭ፣ መጥቶ ልጁን ይዞ ይሄድ ነግረነዋል። የእሱን ልጅ ይዘሽ ታዲያ አዲስ አበባ ላይ እንዴት ሆነሽ ትኖሪያለሽ? ስለዚህ ልጁን ስጩና እሱ ይዞ ይምጣ። እሱ ባለ ሀብት ነው። ያው ጥሩ ጥሩ ቤት የሚባል ነው፣ የገበሬ ቤት ነው። የእኔም መሬት አለ።
ከአባትሽ የወረስሽው ሁለት ከብትና መሬት ያንቺስ?
አራት አራት አራት
ከብትሽና አራት ከብትሽና መሬትሽስ ያንቺ?
ሁሉንም ትቼ ነው የወጣው። በቃ አንድ ልብስ ብቻ ይዤ ነው የወጣሁት፣ ልጄንና አንድ ልብስ ብቻ እና 800 ብር ይዤ ነው የጠፋው። መጠጊያ አጥቼ ማለት ነው። ከዛ በኋላ ያቺ ደግሞ ቢራ የምትሸጠው ደግሞ አርግዛለች።
ከሱ ከባልሽ?
አዎ ከሱ ከባሌ ማለት ነው። ከዛ በኋላ መጣ አክስቴም ተቀበለችውና ልጁን ዘድ እሷን ግን አትወስድም። በቃ ከዚህ በኋላ ንብረትህንም ውሰድ ያለውን ንብረት፣ እሷ ግን ይበቃታል፣ ትምህርቷን እዚህ አስተምራታለሁ አስጨርሳታለሁ ብላ አክስቴ መጣ። ሲመጣ ሩዝ፣ ጤፍ፣ ቅቤ፣ በቆሎ ምናምን ጭኖላት መጣ። ከዛ በኋላ ጭኖላት ሲመጣ በሶስተኛ ቀኑ በአራተኛ ቀኑ እኔ ሁለተኛ ከዛች ከሄድኩኝ ስበረኝ ቀብጥረኝ ምን ይበለኝ አስታርቂኝ ብሎ እሷንም ለመናት። ጎረቤትም ተሰብስበው እኛ እኮ ከዚህ ደረቅ እንጀራ ሽጠን ነው የምናድረው፣ የጉልት ሽንኩርት፣ ድንች ምናምን ሽጠን ነው የምናድረው። እዚህ አዲስ አበባ ምን አለ? ባልሽን ተከተይና ልጅሽን ሂጂ አሳድጊ። ለምን እዚህ ትሰቃያለሽ? እዚህ መተሽ አንደኛ ልጁን ይዞት ቢሄድ በልጁ ናፍቆት ትጎጃለሽ። ሁለተኛ እዚህ ስራ የለም፣ አንቺ ትምህርትሽን አልጨረስሽም፣ ምን ትሰሪያለሽ? ይኸው እኛ ተከራይተን የቤት ክራይ እንደዚህ ምናምን ሲሉኝ ልጅ ነኝ በዛኔ ሰው በመራኝ እሺ አልኩና እሷም ይኸው ይሄን እኮ ያመጣልኝ ንጹህ ገበሬ እኮ ነው፣ ይሄን ጤፍ ያመጣልኝ፣ ይሄን ያመጣልኝ እሱ እኮ ነው፣ እንደዚህ ይሄን የገበሬ የሞላ ቤት ትታ እኮ ነው የመጣች። ለልጅ ሲባል ብዙ ዋጋ ይከፈላል፣ ሂጅ ሂጅ ሲሉኝ ብድግ አልኩና እውነት መስሎኝ ይቅርታ ሲለኝ እሱም አብሬ ተከትዬ ወደ ክፍለ ሀገር እውነት መሰለኝ። ከዛ በኋላ ለሳምንት ደህና ደህና ሰው ሆነ። ለሳምንት በቃ አስቀይሜሽ አጥፍቼ ቤተሰቦች
ለሳምንት መማታቱን ተወ። እንደ ድሮ አይመታሽም ስትደሚ።
አዎ ለሳምንት የሚሆን አሁን እየዋጥኩተኝ ነው እንጂ እኮ በጣም ብዙ ስቃይን ያሳለፍኩኝ። ግን ሳወራሽ ዋጥ እያደረኩ እያስኩተኝ ነው ማወራሽ።
አይዞሽማ አይዞሽ። እሺ ግን መማገጡን ውስጥ ማለት እየሄደ እዛች መሸታ
አይሄድም አይሄድም። ከብቶችን ብዙ ናቸው። እዛ ከብቶችንም መሸከፍ ጀመረ። ቤት ያለውን ስራም እየሰራ እኔንም እያገዘኝ፣ ይቅርታ እኔ እኮ ቤተሰቦች ናቸው እንደ ውጭ ሰራተኛ ትሆናለች እንዲ ሚስትህ እኮ እቻ አትሆንም ነበር እንደ በምን ተብትባ ያዘችህ እያሉኝ ነው እንጂ አንቺ መልካም ሰው ነሽ፣ እንዳንቺ የትም ብሄድ አላገኝም እያለ እኔን ማሞገስ ጀመረና ከዛ በኋላ ለሳምንት ደህና ሰው ሆኖ ተቀመጠ። ከዛ እግዚአብሔር ይመስገን ሊመለስ ነው መሰለኝ እያልኩኝ ከዛ በሳምንቱ በቃ 10 ቀን ከሆነ በኋላ እየወጣ ማደር ጀመረ። እንደውም ምን ታመጫለሽ በቃ ማለት ጀመረ። ተመልሶ እንደዛው መሆን ጀመረ ማለት ነው። አሁን መደባደብ ጀመረ በጣም። እዛ ቤተሰቦችም ምነው ሄደሽ ነበር አይደል እንዴ ተመልሰሽ መጣሽ? በተለይ እናቱ አባቱ እንደውም አንድ ቀን ሊመታኝ ሁሉ ብታይ ሊመታኝ ሁሉ።
ለምን ተመልሰሽ መጣሽ ይሉሻል።
ሄደሽ አልነበር እንዴ? አሁን እሷን ይጠራሉ ያመጣሉ። እሷን ያችን ቢራ የምትሸጠው ማለት ነው።
አውቀው አንቺ እያየሽ እንድትቃጠይ ብለው።
አይኔ እያየ እሱ እህል ይሰጣታል። አይኔ እያየ ማለት ነው። ቤት ገጠር ነው፣ የገበሬ ቤት ነው። በሬ ሽጦ ይሰጣታል። እና ከዛ በኋላ በቃ በጣም እንትን እያልኩ ስመጣ በጣም ሆድ እየባሰኝ እንደዛ ስመጣ እግዚአብሔር አለልኝ እኔም አንድ እድል እስኪ ልሞክር አሁንም ደግሜ ልጥፋ ብዬ ልጁን ትቸው ቆረጥኩና ተመልሼ ጠፋሁኝ።
ወደ አዲስ አበባ አሁን አክስትሽ ጋር?
አዎ፣ ልጁን ትቼ ጠፋሁኝ። ማለት ልጁን ቢይዝም ያኔ ስላየሁት መጀመሪያ ልጅ ይዤ የቀን ስራ መስራት ስለማልችል በቃ ልጁን ትቼ ጠፋሁኝ ማለት ነው። አሁን ማንም ቀና ብሎ አላየኝም።
ውዴ፣ ትተሽው ስትጠፊ ልጅሽን እዛ ቤት ውስጥ ትተሽው ስትጠፊ ስንት ጊዜው ነበር ልጅሽ? አመት ሞልቶት ነበር?
2 አመት ሆኖታል። 2 አመት ሆኖታል። እና በቃ እኔ ጋር እሱም ተሰቃየ፣ ከእኔ ጋር ተሰቃየ። በቃ እንጀራ ጋግሬ እንጀራውን ሳንበለው ውጭ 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 ቤት ውጭ ውጭ ከምትሄጂበት ምናምን ብሎ ያስወጣኛል ከልጁ ጋር። እሱም ተሰቃየ። በቃ እሱም እንደ እግዚአብሔር እንዳደረገ ያድርገው ብዬ እኔም ጠፋሁኝ ወጥቼ። እዛ ይሄ ቀን ያልፋል ብዬ ተስፋ አለኝ። አመስጋኝ ነኝ፣ እግዚአብሔር ይመስገን። እውነት በጣም አመስጋኝ ነኝ። እግዚአብሔርም አልጣለኝም፣ እዚህ ሰዓት አድርሶኛል። ታሪክ ይቀየራል እና አክስቴ ጋር መጣሁኝ። እዛ ማንም ቀና ብሎ አልደወለልኝም፣ እናቴም አልደወለችልኝም። ከዛ በኋላ ማንም አልጠየቀኝም። ከዛ እሱ ሀብታም አግብታ የፈታች ሴት አገባ። ያቸው ደግሞ አርግዛለች። ያችም እንዳለች ሌላ ሴት ደግሞ አገባ። አዎ፣ እነሱ በመረጡት፣ ቤተሰቦቹ በመረጡት በጣም ቆንጆ የተባለች አገባ።
እንዳገባ ችግር የለባቸውም። የመሸታ ቤት ሴት፣ መጠጥ የምትሸጥ ሴት ሲያገባ።
እነሱ ናቸው እኮ እንደዛ ባለጌ ያደረጉት። እነሱ ይኸውልሽ የታወቁ የገበሬ ሀብታም ናቸው። አባትየው ዳኛ ነበረ በፊት ላይ ማለት ነው። እና በጣም ሀብታም ናቸው። ቄስ ነው ብዬሻለሁ። እና የታወቁ ናቸው።
የሃይማኖት የሆነ ነገር ሃይማኖተኛ ምናምን በይ፣ ቄስ አትበይ።
አዎ፣ ከዛ በኋላ የታወቁ ናቸው። እንደ አምባገነን አድርገሽ ነው የምታያቸው። እነሱ ባሉት ነው የሚሄዱትኝ።
ገባኝ።
ከዛ በኋላ ግን አሁን ያለፍኩልሽን እንደጠፋው ሳያገባ በፊት የእኔ ከብቶች አራት፣ አባቴ ሲሞት የተሰጠኝ አራት ከብቶች አሉኝ ብዬሻለሁ። አማቴ፣ ሴቷ አማቴ እንደዛ ስታቃጥር፣ እንደዛ ስንት ነገር ስታደርግ የነበረችው፣ ለምን መጣች ስትል የነበረችው፣ እሱ ከዛ ቢራ ከምትሸጠው ሴት ሂዶ ከብቶቹ ከሰው ቦቀሎ ሂደው ይገባሉ። እነዛን ከብቶች አዞራለሁ ብላ ታዞርና አምጥታ ስታስር አንዷ የአባቴ ከብት አይኗን አወጣቻት።
የባልሽን እናት ማለት ነው።
አዎ፣ የባሌን እናት አይኗን አወጣቻት። አንዷ ከአባቴ የደረሰች ሴት።
አባትሽ ወረሻት ከብት ለአንቺ ተበቀለችልሽ።
አዎ፣ ከዛ እኔ እግዚአብሔር አንዳንዴ በሰማይ ይከፍላል ነበረ፣ ዋጋውን ያገኛል በሰማይ ሲባል ነበር የምሰማ። እኔ ግን በምድር ሆኖ አይቻለሁ። የሚገርምሽ እኔ ደስ ብሎኛ አይደለም አሁን ይሄ ሲደርስባት፣ ግን ሰው የስራውን እንደሚያገኝ አይቻለሁ ለማለት ያክል ነው። ደስ ብሎኛ አይደለም፣ ማምላክን ደስ አላለኝም፣ ግን የስራዋን አገኘች። በቃ አንድ አይኗን ጉልጉል አድርጋ አወጣችው፣ በቀንዷ ማለት ነው። በቀንዷ፣ እመቤቴ፣ በቀንዷ እንደዛ ስታቃጥፍ እየነበረችው የሆነ ጀብድ መስሏቸው፣ እሱ ከሴት መሄዱ ከሌላ ሴት መውለዱ ጀብድ መስሏቸው ሂድ እያሉ እንደዛ ሲመክሩ የነበሩት አይኗን አወጣችው ማለት ነው። ከዛ በኋላ ትንሽ ቆይቶ ደግሞ ወደውኑ እንዳገባ ደግሞ ወንዱ አማቴ ወድቆ እግሩ ሽባ ሆነ። ይሄ ትክክለኛ ወሬ ነው ማውራሽ፣ እመቤቴን ነው የምልሽ። አቡ አንድ እግሩ ሽባ ሆነ። ባህር ዳር ሲመጣ አንድ እግሩ ሽባ ሆነ ሲሰፋ ማለት ነው።
የአንቺ ግፍ።
የእኔ ግፍ። ከዛ በኋላ እኔም አክስቴ ጋር ለአንድ ለ3 ወር ያክል እንደተቀመጥኩ የቀን ስራ እየሰራሁኝ፣ የዛኔ ቤት ርካሽ ነው። 2004 ነው ይሄ የነበረ ማለት ነው። ቤት ዶርመም ርካሽ ነበረ።
የዛሬ 12 ዓመት ማለት ነው ኢትዮጵያ፣ የዛሬ 13 ዓመት፣ አሁን 2017 ነው።
አዎ። ከዛ በኋላ አክስቴ ጋር አንድ 4 ወር ተቀመጥኩ። እሷ ጋርም በእምነት ልዩነት ነበረ፣ አልተግባባንም። ጎበዝ ነኝ፣ ጠንካራ ነኝ። የቀን ስራ እየሰራሁ 200 ብር የቤት ኪራይ ተከራይቼ አንድ አመት ተቀመጥኩና ፓስፖርት አወጣሁ። ዱባይ መጣሁኝ።
ጎበዝ።
ዱባይ መጥቼ 4 አመት ሰርቼ ሄድኩኝ። 4 አመት ሰርቼ ስሄድ ታናሽ ወንድሜ አብዷል፣ ታሞ። ያ የአንዱ አንዱ ማለት ነው። ያ የእንጀራ
ባሏ የምትወልደው ነው ወይንስ ከመጀመሪያ ከአባትሽ የሚወለደው?
ከኔ አባት የሚወለደው። ከኔ አባት የሚወለደው የአይምሮ ታማሚ ሆኖ አብዷል። ከዛ በኋላ እሱን
አንቺ ግን ዱባይ፣ ቆይ አንዴ፣ ዱባይ 4 ዓመት ስትሰሪ በማን ስም ነበር ብር የምታስቀምጨው?
በእናቴ። እናቴ ብሩን ያን ያህል ባታጠፋም አቆይታኛለች፣ ግን አጥፍታለች።
ያን ያህል አይደለም። ያኔ እኔ አላቅም ነበረ በራሴ።
እና ግን ልጅሽ ጋር ግን ትደውይ ነበር? ልጅሽን ትጠይቂ ነበር?
በ4 ወር አንዴ ያስደውሉኛል። እንዳሁኑ አይደለም፣ ስልክም የለኝም። በጣም ስቃይ ነው አቡ ተሰቃየው። በጣም ልጄ ይናፍቀኛል። በጣም ልጄ ይናፍቀኛል። በቃ ልልሽ ከምለው በላይ አይኔ በቃ እምባ አይቋጥር እንትን አይልም። በቃ ሁሌም አይኔ ላይ እምባ ነው የምታየው። ሁሌም አለቅሳለሁኝ እና 4 ዓመት ተቀመጥኩኝ። በኋላ ላይ በቃ እንደምንም ብዬ ቻልኩት፣ ሰራሁኝ። 4 ዓመት ሄድኩኝ። ስሄድ ወንድሜ አብዷል። ብዙ ጸበል ላይ ብዙ ቦታዎች ላይ ወስደውት ነበር፣ አልዳነም። ከዛ በኋላ እዚህ ዱባይ ሁኜ እንደዚህ አንዳንድ የምሰማቸው ነገሮች ነበሩ እና አማኑኤል የሚባል ሆስፒታል እኮ አለ የአእምሮ ታማሚ የሚያድን ሲሉ ከዛ ይዤው መጣሁ ወንድሜን። 4 ወር private አስተኛሁትና ያች ብር አለቀች። ወደ 80,000 ብር ነበረች፣ አለቀች። ከዛ በኋላ ወንድሜ ዳነ፣ እግዚአብሔር ረድቶኝ ዳነ። አማኑኤል ሆስፒታል ነው። እዛም ደግሞ ጧት ጧት ጸበል ደግሞ አጠጣው ነበር አማኑኤል፣ ዳነልኝ። ከዛ እናቴ ያጠፋፋችውን ብር ለቁጠባም ለምንም ለሰው ለመዝጊያ የሰጠችው ያበደረችው ነበር። እሱን ሰባስባ ሰጠችኝና በዛኔ መብራት ገብቶ ነበረ እዛ እኛ አካባቢ። እንጨት ከነሱም በዛችን ብር ጨማምሬ አንድ ቤት ሰራው። ዝም ብሎ ቆርቆሮ ቤት ማለት ነው። ያኔ ደግሜ መጥቼ ወፍጮ ቤት እሰራበታለሁ ብዬ ነው የሰራሁት ያነ ቤት። ከዛ ተመልሼ አሁንም መጣሁኝ። አሁን ወንድሜን ከዛ ወፍጮ ቤት ገብቶ እንዲያገባ አደረግኩኝ ማለት ነው። ዳነ ወንድሜ መድኃኒቱን እየተከታተለ ዳነ። ደህና አሁን እግዚአብሔር ይመስገን። አሁን አግብቶ ከዛ ወፍጮ ቤት ካልኩሽ እየኖረ እያለ ተመልሶ በ2 ዓመቱ ተነሳበት፣ ታመመ።
የአእምሮ ጭንቀት ነው ያለበት ወንድምሽ? የአእምሮ ጭንቀት፣ የመንፈስ ጭንቀት።
የአእምሮ ጭንቀት ነው። አዎ፣ የአእምሮ ጭንቀት ነው ያለበት። አሁን እንደዛ አግብቶ ከዛ በ2 ዓመቱ ተመልሶ ተነሳበት። ጠጥቶ ነው፣ መጠጥ ጠጥቶ ነው ነው የሚሉኝ።
የሚነሳበት ሲጨነቅ ሲጨነቅ ነው ወይስ ሲጠጣ? ይሄማ አብሾ ነው። ሲጠጣ ነው የሚነሳበት።
መድኃኒቱ ጋር ሲጠጣ ተነሳበት። መድኃኒቱ ጋር አብሮ ሲጠጣ እዛ ትዳሩም ተለያየ። አሁን እኔ 4 ዓመቱን እንደጨረስኩ ግን ያልነገርኩሽ ሄድኩኝ ወደ እናቴ ቤት። ሲሄድ ባለቤቴ ይችን ያገባትን ሚስት አባሮ ያችም ጋር ደግሞ ሁለት ልጆች ወልዶ ባለቢራዋ ጋር ከዚችኛቱ ካገባት ደግሞ አንድ ወልዶ እሷንም አባሮ ሚስቴን አስታርቁኝ ብሎ መጣ።
ቆይ ቆይ ቆይ፣ ቢራ ከመሸጠ ውጭ፣ ከመሸታ ቤት ካላት ውጭ ከሌላ ሴት ወለደ አሁን?
አገባ፣ አዎ አገባ በ80። እሷማ ዝም ብላ ውሽማ ናት እኮ፣ አልተገባችም እኮ። ቢራ የምትሸጠው እኮ አልተገባችም።
አርግዛ ስለነበር አገባት አልሽን እኮ ቅድም።
አይደለም፣ ሌላ ነው ያገባ እኮ፣ ሌላ አገባ።
እሷን አስረግዞ ሳያገባት ሌላ አገባ።
አዎ፣ አሁን እሷ እንደ ቅምጥ ሆነችና ሴትና ወንድ ልጆች ሁለት ወለደ ከሷ።
በቅምጥነት በውሽምነት ወለደች።
አዎ፣ ከዛች ሚስት ተብላ ከመጣችው ደግሞ አንድ ወንድ ልጅ ወለደ። እኔ ስሄድ እሷን አባረራተኝና እኔን ሽማግሌ ይዞ መጣ። እኔን ሊታረቅ ማለት ነው። ሚስቴ ናት ብሎ፣ ብር አላት ብሎ ደግሞ ያችን መሰረት
ከአረብ ሀገር ነው የመጣችው ብር አላት ብሎ።
አዎ፣ ከዛ በኋላ ሊያስቀምጠኝ አልቻለም። ሽማግሌዎች ሁልጊዜ ይመጣሉ፣ ሊያስቀምጠኝ አልቻለም። እንዳልኩሽ ወንድሜን ይዤ መጣሁኝ። ወንድሜን አድርሼ ተመልሼ አሁንም ዱባይ መጣሁኝ ማለት ነው። ከዛ ያቺ ሚስቱ አንድ ወንድ የወለደባት ያገባት በሚስት ያገባት ማለት ነው። ልክ እንደኛ ቤተሰብ መስሎት እሷ ላይም ሲቀልድ ሲቀልድ እዛ አንድ ቀን ትታው ትሄድና እቤታቸው ሄድና እኔ ውጭ ምናምን ብሎ እንደዚህ ልክ እንደኔ እንደ በፊቱ በለመደበት ሲል ወንድሞቿ ቅጥቅጥ አድርገው እጅ እግሩን ቆራርጠው ቆራርጠው የከብቶች ጭድ ውስጥ ሞቷን ብለው ጣሉትኝ። የከብቶች ጭድ ውስጥ።
እሰይ፣ እንደዚህ አይነት ጀግና ወንድሞች አንጀት አረሶች። እሰይ።
ከዛን ለካን አልሞተም፣ ለካን አልሞተም። ከዛ በአንድ እጁ ቆራርጠውታል። አሁን አንድ እጁ የታጠፈ ነው፣ አይሰራም። እግሩ ራሱ ብታይ የተሰባበረ ነው፣ ፍልክም ፍልክም እያለ ነው የሚሄደው። አልሞተም አለ።
ለጌታም ጌታ አለው፣ ለጉልበተኛም ጉልበተኛ አለው። እሰይ፣ አንቺ ላይ የሰራው
መልካም ነው። ከዛ በኋላ ቤተሰብ ጋር ይደውልና አረ እንደዚህ ቆራርጠው ጣሉኝ እኮ የከብቶች ጭድ ውስጥ ሲል እነሱ ያው አምባገነን ናቸው፣ እየተኮሱ ምን እያሉ እሪ እያሉ ይመጡና አንስተው ወስደው ለ5 ወር ነው ለ6 ወር ባህር ዳር ተኝቶ ተቆራርጦ በአንዱ ስጋ ሲወጣ በአንዱ ሲለጠፍ በአንዱ ምን ሲል ስቃዩን መከራውን አይቶ አይቶ በቃ እስከ አንድ ዓመት የሚቃረብ ግን እጁ አሁንም የታጠፈ ነው። በቃ አካሉ እንዳለ ጎሏ ነኝ። እንደዛ አድርገው ደበደቡትኝ። ያን ቤቱንም ሸጠ፣ ንብረቱንም ሸጠ። እንዳልሆነ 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 ሆነ። በቃ እንዳልሆነ ሆነ። ልጄን እናቴ ያሳደገችው ልጄን።
እሰይ ልጅሽን ለእናትሽ ሰጡ። ያው አቅም ሲያጡ ልጅሽን ለእናትሽ ሰጡ።
አዎ፣ በ4 አመቱ ነው በ5 አመቱ ለእናቴ የሰጣት። ምንም ንብረትም አልጠየቀችም። መሬቱን ግን እሷ ወሰደች። የኔን መሬት እናቴ ወሰደች። ልጄንና መሬቱን መውሰድ ስለማይችል ማለት ነው እያለሁ።
እሰይ መሬትሽም ተመለሰ ወደ እናትሽ።
አዎ፣ መሬቴ ወደ እናቴ። ድሮም በእናቴ ደብተር ነው የነበረ። እኔ እንደ ልጅ ነው የወሰድኩኝ የነበረ ማለት ነው። አባቴ ስለሞተ የአባቴ ስለነበረ ከዛ መሬቱንና ልጄን ይዛ ልጄን አሳደገች። እግዚአብሔር ይመስገን እስካሁን ድረስ ልጄን እሷ ናት ያሳደገች። ስምንተኛ ክፍል ነው ልጄ። ትልቅ ሰው
አሁን ልጅሽ 13 14 አመቱ ነው።
አዎ፣ 14 አመቱ ነው። አዎ።
እንዴት እድሜሽን እያሰላው ነበር። በ14 ዓመት ያገባው በ15 ዓመት የወለድኩ እንዲህ ስትይኝ እድሜሽን እያሰላው ነበር ቅድም። ለዛ ነው ያወቅኩት ልጅሽ
14 አመቱ ነው። አሁን ስምንተኛ ክፍል ነው። ያው በአካባቢው ባለው ችግር ነው እንጂ አሁን 10 ነበር የሚሆን፣ ትምህርት ስለተዘጋ ነው እንጂ 10ኛ ነበር የሚሆን። በጣም ረጅም ነው። በጣም ቁመት አለው። በጣም ቆንጅዬ ልጅ ነው። ብታያለኝ ልጅ የእኔ ልጅ አይመስልም። በቃ ምን እንደምልሽ ጓደኛ ነው እንጂ ልጅም አይመስልም። በጣም ትልቅ ነው አሁን እና
ወይኔ ግን ፈጣሪ ሲክስ ግን እንዴት ነው? ወይኔ ወይኔ እንዴት የቅቤ ጠጣ እና ሄደሽ ሄደሽ ፊት ለፊት እንደዚህ ማለት አትመኝም ውዴ?
እግዚአብሔር መልካም ነው።
ትዝ ይልካል ጉልበተኛ በነበርክ ሰዓት ያደረክኝን ሁሉ ታስታውሳለህ ማለት አትመኝም? ፊት ለፊቱ ቆመሽ።
አልመኝም፣ አልልም። ምክንያቱም በጠላትህ ሞት ደስ አይበልህ ይላል መጽሐፍ ቅዱስ። ያው እግዚአብሔር የስራውን ሰጥቶታል። እኔ ግን አልልም፣ ደስም አይለኝም። ያው የስራውን አግኝቷል።
ግን ሄጄ ፊት ለፊቱ ቆሜ ድሮ ልጅ ሆኜ እኔ ሚስቱ ሆኜ የቀጠቅጠኝ ያደማኝ ያደረገኝን ሁሉ ታስታውሰዋለህ ማለት እፈልጋለሁ፣ አይኑን እያየሁ።
አሁን እናቱ አንድ አይና ሆነች አላልኩትም እንደዛ። አሁን እናቱ አንድ አይና ሆነች፣ አባቱ ሽባ ሆኖ ቤት ውስጥ ነው ብታይ፣ መውጣት መግባት አይችልም። አሁን በመሀል ላይ እኔ በቃ እየሄድኩ ጠይቃቸዋለሁ። አባትየውም እንዳልኩሽ የእምነት እንትን ነው ብዬሻለሁ።
ያስበዋል። እሺ ቆይ አውርታችሁ ታውቃላችሁ? ማለት ሰምተሽ ታውቂያለሽ ወሬ ስለሱ ያስበዋል፣ ይጸጸታል? አንቺ
ወይ ብዙ ጊዜ ያሳዱኛል። ያ ሁሉ አልቆጨው ብሎ የሚገርምሽ መጣሽ በተባለ ቁጥር አሁንም ዱባይ ነኝ በእርግጥ እስካሁን ድረስ ግን መጣሽ በተባለ ቁጥር በቃ ማሳደድ ነው የተውም እንደዛ ተሰባብሮ ማለት ነው። መቼስ
ለዚህ እኮ ነው እንደዚህ አይነት ሰዎች እስከሚሞቱ ድረስ አይጸጸቱም የምለው።
ያቆነ ሳይጣን እኮ ሳይቀስ አይተውም ይላሉ አባቶች። እውነት እውነት ነው፣ እውነት ነው አቡዬ።
ተመልከት፣ ይሄን ሁሉ ነገር አድርጎሽ ፈጣሪ ይሄን ቁጣ ወርዶበት ፈጣሪ ቀጥቶኝ ነው በቃ እሷ ላይ የሰራሁት በደል ነው ብሎ እንኳን ተጸጽቶ መልካም ሰው ለመሆን አልሞከረም። አሁንም ያሳድድሻል።
አሁንም ያሳድዳል፣ አሁንም ያሳድዳል፣ አሁንም ድረስ የሚገርምሽ አሁንም ድረስ ማለት ነው። አሁን እናትየዋ እንደዛ ስትታመም እንደው እስኪ ልጠይቃት ብዬ ሲሄድ ለአባትየውም ሻሽ ቡናም ሆነ የሚወሰደውን አረቂም ሆነ ምንም ሆነ እሄዳለሁ። በዛው በገጠሩ ባህል ማለት ነው።
ጠይቂያቸዋለሽ ቤተሰቦቹን?
አጠይቃቸዋለሁ፣ አጠይቃቸዋለሁ።
ሁሉ ያደረጉሽን ነገር ረስተሽ?
አዎ፣ ረስቸው ሳይሆን የእጃቸውን አግኝተዋል።
ያገኙ። አንቺ ምን አገባሽ? አንቺ አይደለሽ የእጃቸውን የሰጠሻቸው ፈጣሪ ነው። ይሄማ ክብረ ቢስነት ነው። ምን ሆነሽ ነው?
እኔ እጠይቃቸዋለሁ። አሁን የሚያሳክመኝ አጥቼ እናትየው ማለት ነው የሚያሳክመኝ አጥቼ እንዲህ በድዬሽ ሽሮ እንኳን የሚያስፈጭልኝ አጥቼ አንቺን እንደዚህ አድርጌሽ በጣም ይቅርታ።
ለጥቅማቸው ሲሉ ስለተያዙ አይናቸው ስለጠፋ ለጥቅማቸው ሲሉ ነው። አሁን አንቺን በድዬ አውቀው የተጸጸቱ መስለው።
አዎ በጣም ይቅርታ፣ እግዚአብሔር ይቅር ይበለኝ።
ወድቀው ሽባ ባይሆኑ አሁንም ከነ ጉልበታቸው ቢሆኑ አይፈልጉሽም፣ ልጅሽንም አያሳዩሽም ነበረ። እንዴ ስለወደቁ ነው የፈለጉሽ እኮ።
አያሳዩኝም። አዎ።
ሊጠቀሙብሽ ጉልበትሽ
ልጄን አያሳዩኝም የነበረ እውነትሽን ነው። ሲያቅታቸው ነው። ከዛ በኋላ እኔ እግዚአብሔር መልካም ነው ለሁሉም መልስ አለው ብዬ እና እኔ ላሳክምሽ አልኳትኝ። ከቻልሽ አሳክሚኝ አለችኝ። እግዚአብሔር አንድ ቀን ደግሞ ዋጋ አለው እሱ ይከፍለኛል ብዬ አምጥቼ ሙሉ ምርመራ ታስመርምራት ደም ግፊት፣ ሱካር አናቷ ሁሉ አብጧን ማለት ነው። ሙሉ ምርመራ አሳክሜ መድኃኒቷን ገዝቼ ሰጥቼ ሲኖረኝ አንድ ቀን ብር እሰጥሻለሁ አለች። አይ ተይው እኔ አልፈልግም፣ ለልጄ አንቺ ታስፈልጊዋለሽ ኖሪለት። አንዳንዴ ልጄ አያት ሲያስፈልገው መግቢያ ትሆኘዋለሽ ብዬ ማለት ነው። እንዲጸጽታት እንዲቆጫት ያ የድሮ ትዝ እንዲላት ምን እንዳደረጉኝ ትዝ እንዲላቸው ማለት ነው። ለቄሱም አማቴም የሚያስፈልገውን ነገር እንትን ብዬ ሁሌም አሁን ይጠይቁኛል። የሚገርምሽ ሁሌም ሁሌም ይጠይቁኛል። አንቺ እንዲበድለንሽ አንቺን እንዲያደርገንሽ እያሉ ማለት ነው። ባሌም ላገኘው ሰው ሁሉ እንደዚህ አድርጌ በድያት አሰቃይቻት ምንም የማታውቀውን ሕፃን ልጅ ላገኘው ሁሉ እንደዛ ይላለኝ። ግን አሁንም አላረፈም፣ አሁንም አላረፈም። አሁን በቅርብ ቀን ልጄ ትምህርት ስለተዘጋ ገጠር ነው የሚኖረው እና በሬ ላድልብ በሬ ልግዛ ይለኛል። አሁን እሱ ሂሳብ ቁጥር የለውም። በጓደኛዬ 40,000 ብር ላኩለትኝ።
ለማን?
ለልጄ በጓደኛዬ account።
ለልጅሽ አባት መስሎኝ።
አረ ለልጅ አባት አይደለም፣ ለልጄ ትምህርት ስለተዘጋ ከምቀመጥ በሬ ላድልብ፣ አያቶቼ ከብት ጋር ጨምሬ በሬ ላድልብ ብር ስጭኝ ይለኛል። እሺ ብዬ 40,000 ብር ላኩለት። ከዛ በኋላ ያን 40,000 ብር የላኩበትን ሰው ይሰማና ሄዶ ያንን 40,000 ብር አምጣ ብሎ ያንን ሰው ሊገድል ማለት ነው። በዛ ወልካማ እጁና እግሩ አሁንም ድረስ ሳይማር ያም ሰው ለልጅም ሳይሰጥ
አይቀየርም። ክፉ ሰው ክፉ።
ያም ሰው ያችም ጓደኛ ያንን ብር ለልጅም ሳሰጥ ወደ እኔ account መለሰችው ማለት ነው። አረ ችግር ተፈጥሯል፣ አባትየው እኮ መጥቶ እንደዚህ ገጠመኝ አለች። ከዛ በኋላ ያ ብር ተመለሰ። አሁንም ድረስ አያርፍም። ግን ደግሞ እንደበደለኝ
አልበረደለትም። እንደዛ ተቀጥቅጦ ተሰባብሮ ጥጋቡ አለቀቀው።
ጥጋቡ አለቀቀው። አሁን ምንድን ነው ሀቡ፣ እኔ ያ ሁሉ ስቃይ ያ ሁሉ ችግር እኔ እንደው አለፍ አለፍ አድርጌ ነው እንጂ ብዙ ነው ታሪኩ የእሱ። ካሳለፍኩ በኋላ ወንድ መቅረብ አልቻልኩኝም። ሁሉም ወንድ እሱን መሰለኝ። አሁን ቤተሰብ ሁሌም ልትመለኩሽ ነው እንዲ አታገቢም እንዲ ምንድን ነው የአንቺ ችግር ምንድን ነው የአንቺ ችግር ይሉኛል። አሁን ቤተሰብ ጋርም ችግር አለ። ቤተሰብ ጋር ችግሩ ምንድን ነው ያለው? በፊት ላይ የአባትሽ መሬት ነው ብለው የሰጡኝን አሁን ስሄድ እንደዛ እንደ አራቶቹ ልጆች ስድስት ነን። የታመመው ታሟል። ከዚህ በኋላ እግዚአብሔር እሱ የስራውን የስራ የእሱ ያደርግ እንጂ እኔ ምንም ላደርግ አልችልም። ለፍቻለሁ፣ ብዙ ነገሮችን አድርጌያለሁ። ምንም ማድረግ አልችልም ከዚህ በኋላ።
ወንድምሽ ማለት ነው አይደል? አሁንም ያመዋል።
አዎ፣ ምንድን ነው አዲስ አበባ አማኑኤል 4 ወር ተኝቷን አልኩሽ። ከዛ ደግሞ ባህር ዳርም ደግሞ አንድ ወር ተኝቶ ነበር።
ውድ ነው እንዴ ማስተኛ?
Private ነው፣ private ነው እና አይገኝም የእንትኑ ማለት ነው። ውድ ነው፣ ሰው ይበዛል። አሁን ባህር ዳርም ደግሞ እንዲሁ ለአንድ ወር ተኝቶ ነበረ። አሁን አልቻልኩም፣ አቃተኝ። በቃ እግዚአብሔር እሱ ስራውን ይስራ ብዬ ትቻለሁ።
አማኑኤል የመንግስት ይመስለኝ ነበር፣ ነፃ ይመስለኝ ነበር እኮ ማሬ።
በጀርባ በኩል private አለ።
አንቺ ታዲያ የመንግስት የነፃ አታሳክሚው ነበር ወንድምሽን? አቅምሽ እንደሌለሽ እያወቅሽ ለምን ብርሽን ጨረሽ?
አይገኝም። እሱ 3 ወር 4 ወር ወረፋ ይዘሽ ነው የሚገኘው።
ወረፋ አይገኝም የነፃው ጋር።
እሱ 3 ወር 4 ወር ወረፋ ይዘሽ ነው የምታገኘው። ጠብቀሽ ስትጠሪ ተመዝግበሽ እንደገና ትሄጃለሽ ወደ ቤትሽ። ከዛ ስትጠሪ 4 ወር 5 ወርም ሊጨርስ ይችላል። አይገኝም። ከዛ ቤተሰብ ምን አደረጉ? አሁን የገና ይጀ ነበረ ዘንድሮ የገና ማለት ነው። እና እስከዚህ ድረስ እኔ ከነሱ ምንም እነሱን ከመደገፍ ውጭ ከነሱ ምንም ወስጄ አላውቅም። አሁን ምን አሉ፣ ያን የአባቴ የሰጡኝን መሬት ወንድሜም ታሟን ያን የሰራሁት የወፍጮ ቤት ያልኩሽ ነበረ። ከዛ ቤት
መረቅ ቡናው ስለበረደብኝ አንቺ
እሺ፣ ይቅርታ፣ እሺ፣ ችግር የለም።
No, አይ ይቅርታ አትበይኝ የኔ ማር፣ እኔ ነኝ ይቅርታ የምልሽ። ዓለም ሰላም ይሁን፣ ሰላምና ፍቅር ለዓለም፣ ሰላም፣ ፍቅር፣ ጤና፣ ረጅም እድሜ ለሰው ዘር በሙሉ። የታመሙ ሰዎችን ፈጣሪ ማራቸው፣ የተጨነቁ ሰዎችን ፈጣሪ ይድረስላቸው። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። ለወለድንም ፈጣሪ ልጆቻችንን ከክፉ ነገር ጠብቆ ከበሽታ ከአደጋ ጠብቆ ያሳድግልን፣ ለቁም ነገር ያብቃልን። እኛንም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። አሜን። Thank you። አሁን ቀጥይ፣ አላቋርጥሽ።
እሺ፣ አሁን የገና ሄጄ ነበረ እና እስከዚህ ድረስ እስከ 2004 ድረስ እኔ ከነሱ ምንም ወስጄ አላውቅም። የቤተሰብ እኔ ቤተሰብ መርዳት ነው እና ወንድሜም ታሟል፣ ከነሱ የሚወስደው ነገር የለም። እኔም እንደዚህ በሰው ሀገር ነኝ፣ የአባቴ ቤተሰብም የለም ብዬሻለሁ። አሁን ወደ ቤተሰብ ነው እንትን ያልኩልሽ እና ያን የሰጡኝን መሬት አሁን በቃ በስሜ ማድረግ ፈልጋለሁ ስጡኝ ስላቸው ከእናንተ አይወጣም፣ ግን እኔ በስሜ ማድረግ ፈልጋለሁ ስላቸው እንደ ልጅ አሉ። ግን ከእንጀራ አባቴ አራት ልጆች ተወልደዋል። ከዚህ ከታናሽ ወንድሜ ቀጥሎ ያለው ነርስ ነው። ከዛ ቀጥሎ ያለው ደግሞ ዲያቆን ነው። ቀጥሎ ያለችው ትዳር ይዛለች። እዛ እኔ ወፍጮ ቤት ከሰራሁት ቤት ነው ያለችው እና ቤቱ ደግሞ መብራት ስላለው አከራየዋለሁኝ። ይሄን ወይ የቤት ክራይ እናንተ አስቡልኝ ስል ከፈለግሽ አፍርሰሽ ውሰጂው እንጂ እንዴት ነው እህትሽ ያለችበትን ቤት ወይ ክራይ ትክፈለኝ ወይም ደግሞ አከራየዋለሁ ብለሽ ልትይ የምትችይው? አፍርሰሽ ውሰጂው፣ መሬትም ልታገኝ የምትችይው እንደነዚህ እንደ አራቶች ልጆች ነው አሉኝ ማለት ነው። የገና ሄጄ ነበረ ዘንድሮ።
ያለሽ የእንትና የእንጀራ አባትሽ?
እናቴም የእንጀራ አባቴ።
ቤቱ አንቺ መሬቱ ከአባትሽ ነፍሱን ይማረውና ከአባትሽ የወረስሽው ነው። በላዩ ላይ መሬቱ ላይ ደግሞ ቤት ሰርተሽበታል።
አዎ፣ ይሄ ሰፈር ላይ የደረሰኝ ጓሮ ላይ ቤት ሰርቼበታለሁ።
የሰራሽበት?
በእኔ ብር ነው የሰራሁት። አዎ።
ሰሪበት የራስሽ ድርሻ ላይ ብቻ ነው የሰራሽው ወይንስ የወንድሞች? ሲጀመር እነሱ ምን አላቸው? የአባትሽ የእንጀራ አባትሽ ልጆች እኮ ከአንቺ ከአባትሽ መሬት እኮ አይዋረሱም እኮ። አንቺና አይምሮን የታመመው ወንድምሽ ብቻ ናችሁ ሀቅ ያላችሁ እዛ መሬት ላይ።
ሁሉም ሰው ያውቃል፣ ሁሉም ሰው ይመሰክራል። አሁን ተሰቃየ። እውነቴን ነው የምልሽ። መጨረሻ ምንም አንዴ እንደው ልብሽ አይሰበር። እውነቴን ነው የምልሽ። አሁን ደግሞ ቤተሰቤን ይህን ይሉኛል ብዬ አስቤ አላውቅም ነበረ። አሁን የገና ሂጄ ነበረ ዘንድሮ እንደ አራቶች ልጆች ስድስት ናቸው፣ ከስድስት ነው የሚከፈል አለች። እሱ ነው ታማነኝ። እንዴት እንደዚህ ሊሆን ይችላል? እሺ ቤቱንም ትልቀቅልኝ፣ ቀለም ቀብቼ እዚህ መምህራን ስላሉ መምህራን ይከራዩታል፣ ወይ ደግሞ እሷ ትከራየው፣ ይህን ያህል ዓመት እናንተ የምትጠቀሙበት ስል ጊዜ እንደ አራቶች ልጆች ነው። ከፈለግሽ ቤቱንም አፍርሰሽ መውሰድ ትችያለሽ፣ ቤትሽ እንደሆነ እናውቃለን አሉ ቤተሰብ ማለት ነው።
No, no, no፣ no፣ ያልገባኝ ነገር የሙት አባትሽ ያወረሰሽን መሬት አንቺና ወንድምሽን ብቻ ነው ወልዶ አባትሽ የሞተው። የእንጀራ አባትሽ ልጆች አብረው እንዲካፈሉ እናትሽ ፈቅዳ ነው ወይንስ የእንጀራ አባትሽ አስገድዷት ነው?
አዎ፣ እናቴ ፈቅዳ ነው። አዎ።
ለምንድን ነው የምትፈቅደው? እንደ የአባታችሁ ንብረት እኮ ነው። እንዴት ነው የእንጀራ አባታችሁ ልጆች የሚካፈሉት ከእናንተ ጋር? It's not fair እኮ ይሄን።
አሁን ያለው ህግ ይደግፋቸዋል። አሁን ያለው ህግ ማለት ነው።
እንዴት? በብሔር ነው? ብሔር እንዳትጠሪ፣ ብሔር ሃይማኖት እንዳትጠሪ፣ በብሔር ነው።
በብሔር አይደለም። እኛ እኔና ወንድሜ የተቆጠራ የሚባል አለ። የተቆጠርነው እንደ ልጅ ነው። እዛ ስንቆጠር እንደ ልጅ ስንቆጠር እሷ ዝም ብላ በአስተያየት ነው የዛን ጊዜ የሰጠችን ማለት ነው ስታገባ እና በስማችን አልዞርም። ያኔ አብሮ በቤተሰብ ነው የሆነው።
ስለሆነ በእናትሽ ስም ስለሆነ እናትሽ ስለወለደቻቸው በእናትሽም ስለሆነ በእናትሽ ስም ያለውን ነገር እነሱም ይካፈላሉ።
አዎ። አዎ፣ እዛ እኛ እንደ ልጅ ስለሆነ የራሳችን ስላልሆነ በዛ እሷም ከፈለግሽ አፍርሰሽ ውሰጂው፣ እዚህ ተከራይ የማይገባም የቤት ክራይም አናስብም አለች አሉኝ። እሷም እሱ እህቴም እንደዛ አለች። እኛ ከአንቺ ብዙ ነገር ነው የምንጠብቀው እንጂ እንዴት እንደዚህ ያለሽ አለችኝ ማለት ነው።
አንዳንድ ባለ ሀብት ብልጥ ባሎች እድሜያቸው የገፋ ሲሆን ወጣት ሚስት ሲያገቡ ንብረታቸውን እንዳለ በልጆቻቸው የሚያደርጉት እነሱ ከሞቱ በኋላ ሚስት የእንጀራ አባት አግብታ ከዛ ወንድ ለምትወልደው እንዳታካፍል ነው። ለልጆቻቸው አስቀድመው በሕይወት እያሉ ንብረታቸውን በልጆቻቸው ስም የሚያደርጉት፣ በእናት ስም በሚስት ስም የማያደርጉት፣ የገዛ ልጆቿን ቢሆኑ በሚስት ስም የማያደርጉት እኔ ከሞትኩ በኋላ ሌላ አግብታ ከሌላ ለምትወልደው ልጆች አብራ እንዳታካፍል ብሎ ነው የልጆቹ።